መስጂድ እያስገነቡ ያሉት ኦርቶዶክስ ካህን። ምናልባት እኔና እናንተ መረጃው ያለን ኦርቶዶክሱ መስጂድ አቃጠለ፣ ሙስሊሙ ቤተ ክርስቲያን ናደ የሚል ይሆናል። እኛ መረጀኞች የምናውቀው የሚነገረንን ነው። የሚሆነውን የሚያውቀው ግን አድራጊውና ፈጣሪ ብቻ ናቸው። በሞጣ መስጂድ ተቃጥሏል፣ ሙስሊሙ በንዴት ተገፋፍቶ ቤተ ክርስቲያን ሊያቃጥል ይችላል እየተባለ ሲተረት ሙስሊሞቹ ቤተ ክርስቲያን ደጅ ላይ ቆመው ቤተ ክርስቲያኑን ሲጠብቁ ታያለህ። ክርስቲያኖቹ በንዴት ተነሳስተው ሙስሊም ማህበረሰቡ ላይ አደጋ ሊጥሉ እያሴሩ ነው የሚል ተረክ በሚዲያ እየሰማህ የሆነ ክልል የሆነ ወረዳ ውስጥ ቤተ ክርስቲያን ለመስጂድ ማሰሪያ ገንዘብና ጉልበት ስትለግስ ትሰማለህ። እኛ በምንሰማው መረጃና በሚሆነው ነገር መሃል ያለው ልዩነት የሰማይና የምድር ያህል ስፋት አለው። ዛሬ ቢቢሲ ቆፍሮ ያወጣቸውም ሰው እንዲህ ያሉ የኦርቶዶክስ አባት ናቸው። እኔና እናንተ በሞጣ መስጂዳችን በኦርቶዶክስ ምዕመን ተቃጥሎ እያልን ስናስብ እኚህ ሰው ሌላ ታሪክ ውስጥ ናቸው። መልአከ ሕይወት ቆሞስ አባ አክሊለ ማርያም ይባላሉ። በምስራቅ ሐረርጌ በቀርሳ ወረዳ የላንጌ ቅዱስ ራጉኤል ቤተክርስቲያንና የቢላል መስጂድን ያሰራሉ። የአገልግሎት ስፍራቸው በሰሜን ሸዋ ሀገረ ስብከት ሰንዳፋ በኬ ማርያም መሆኑን የሚናገሩት ካህን በምስራቅ ሐረርጌ የሚገኝ መስጂድንና ቤተክርስቲያንን በእኩል ቆመው ያሳንጻሉ። የሚያገኛቸውን ሙስሊምና ክርስቲያን በእኩል ለቤተ እምነቶቹ ማሰሪያ ሲጠይቁ ግር ይል ይሆናል። እሳቸው ግን ታሪክ አጣቅሰው ከቅዱሳት መጽሐፍ አመሳክረው የእሳቸው ተግባር የሁሉም ምዕመናን በሙስሊሙም በክርስቲያኑም ወገን መሆን እንዳለበት ያስተምራሉ። ከምስራቅ ሐረርጌ መምጣታቸውን የሚሰማ የመጀመሪያ ጥያቄው በአካባቢው የሚገኙ ክርስቲያኖችና ቤተ ክርስቲያናት ሁኔታን ነው። እሳቸው ደግሞ የላንጌ አካባቢ ሕዝብን ፍቅር ተናግረው አይጠግቡም። በ2007 ዓ.ም ሐረር የቁልቢ ገብርኤል ገዳምን ለመሳለም በሄዱበት ወቅት ከቁልቢ በቅርብ ርቀት ላይ የሚገኘውን የላንጌ ቅዱስ ራጉኤል ቤተክርስቲያን መመልከታቸውን ያስተውላሉ። በአካባቢው ያሉ ክርስቲያኖች ኑሯቸው ከእጅ ወዳፍ መሆኑን፣ አካባቢው ዝናብ አጠር በመሆኑ የዓመት ቀለባቸውን በዓመት አንዴ የሚጥለውን ዝናብ ጠብቀው እንደሚያመርቱ ይረዳሉ። የአካባቢው ቤተክርስቲያኖች የሚያመልኩበት ቤተክርስቲያን ደግሞ እርጅና ተጭኖት እየፈረሰ ነው። ስለዚህ እዚያው ቆይተው ለማሰራት ይወስናሉ። በዚያ ቆይታቸው በከተማ ውስጥ የሚገኘውን ላንጌ ቢላል መስጂድ ተመለከቱ። የቤተ ክርስቲያኑም ሆነ የመስጂዱ መልክ የአካባቢው ማህበረሰብን ይመስላል። የገንዘብ አቅም በሌለበት አካባቢ ቤተ እምነቶችም ድሃ ናቸው። ሲፈርሱ የሚያስጠግን ቢያዘሙ የሚያቀና ይቸግራል። አባ አክሊለ ማርያም የላንጌ ቅዱስ ራጉኤል ቤተክርስቲያንን አዲስ አበባና አካባቢዋ ከሚገኙ ክርስቲያን ወገኖች ገንዘብ በመጠየቅ እያሰሩ ግንባታውም በጥሩ ሁኔታ እየሄደ መሆኑን አስተዋሉ። አንድ ዓመት ባልሞላው ጊዜ ውስጥ በ500 ካሬ ሜትር ላይ ያረፈው የቤተ ክርስቲያን ህንጻ እንዲሁም በቅጥር ግቢ ውስጥ ለሌሎች አገልግሎቶች የሚውሉ ህንጻዎች ተሰርተዋል። ይህን እያሰሩ በቅርብ ርቀት የሚገኘው የቢላል መስጂድን ተመለከቱ። መስጂዱ በሚገባ አልታነጸም፣ እድሳት ይፈልጋል። በአካባቢው የሚገኙ ሙስሊሞችን አገኙ። በአካባቢው ያሉ ሙስሊም ወገኖች ኑሮ ከክርስቲያን ወንድሞቻቸው ጋር ተመሳሳይ ነው። ክርስቲያኖችና ሙስሊሞች በአካባቢው በተመሳሳይ የኢኮኖሚ ደረጃ ላይ ነው የሚኖሩት። ሁለቱም ሰማይ ቀና ብለው አይተው መሬት የሰጠቻቸውን ለቅመው የሚኖሩ አርሶ አደሮች ናቸው። አባ አክሊለ ማርያም ሰዎች ለእናንተ እንዲያደርጉላቸው የምትሹትን እናንተም አድርጉላቸው የሚለውን መንፈሳዊ ቃል በመከተል እሳቸውም መስጂዱን ለማሰራት መወሰናቸውን ይናገራሉ። የቅዱስ ራጉኤል ቤተክርስቲያን በእብነ በረድ ታንጾ ከጎኑ የቢላል መስጂድ በእድሳት እጦት አዝሞ ማየት አልሆነላቸውም። በእምነት ክርስቲያን ቢሆኑም ከክርስትና አስተምህሮ መካከል አንዱ የሆነው የሰው ልጅን በሙሉ በእኩል ማገልገል በመሆኑ መስጂዱንም ለማሰራት መወሰናቸውን ይናገራሉ። በዚህም የተነሳ ለመላው የእስልምና ጉዳዮች ጠቅላይ ምክር ቤት ማመልከቻ በመጻፍ ለሙስሊም ወንድሞችም መስጂድ ለማሰራት እንደሚፈልጉ ጠየቁ። የእስልምና ጉዳዮችም እንዲህ አይነቱ ተግባር በኢትዮጵያ ውስጥ እስልምና በገባ ወቅት የነበረ መሆኑን በማስታወስና በማድነቅ የድጋፍ ደብዳቤ ለአዲስ አበባ እስልምና ጉዳዮች እንደጻፉላቸው ይናገራሉ። የአዲስ አበባ እስልምና ጉዳዮች በበኩሉ በአዲስ አበባ ለሚገኙ መስጂዶች በአጠቃላይ የድጋፍ ደብዳቤ ከጻፈላቸው በኋላ ከሙስሊሙ ማህበረሰብ ገንዘብ ማሰባሰባቸውን ይናገራሉ። አባ አክሊለ እንደሚናገሩት በአንድ ወር ጊዜ ውስጥ ከአዲስ አበባ የሙስሊም ማህበረሰብ በተሰበሰበ ገንዘብ በላንጌ የሚገኘው መስጂድን መሰረት የማስገንባት ስራ ተከናውኗል። ይህን ተግባራቸውን ማከናወን የጀመሩት መስከረም 2011 ላይ ሲሆን ደብዳቤ ተጽፎላቸው ወደ ስራ የገቡት ደግሞ ጥቅምት 2 2011 መሆኑን ያስታውሳሉ። እርዳታ የማሰባሰብ ስራውን የጀመሩት ፒያሳ ከሚገኘው ኑር መስጂድ መሆኑን የሚናገሩት አባ አክሊለ የመስጂዱ የበላይ ጠባቂና አስተዳዳሪ ኡስታዝ መንሱር ከፍተኛ ድጋፍ እንዳደረጉላቸው ይገልጻሉ። አባ አክሊለ በላንጌ የሚገኘውን መስጂዱን ሲያሰሩም ሆነ ቤተ ክርስቲያኑን ሲያስገነቡ በእኩል ክትትል እንደሚያደርጉ ገልጸው ቤተ ክርስቲያኑ ፎቅ ስለሆነ መስጂዱም ፎቅ መሆን አለበት በሚል ሐሳብ እየተሰራ መሆኑን ተናግረዋል። መስጂዱ የምድር ቤት ግንባታው ተሰርቶ መጠናቀቁንና የላይኛውን ክፍል ግንባታ ለማስጀመር ገንዘብ አጥሮ በድጋሚ የደጋፊዎችን ድጋፍ ለመጠየቅ ወደ አዲስ አበባ መጥተው ከሀገር ውስጥም ሆነ ከውጪ ከሚገኙ የሙስሊም ማህበረሰብ አባላት ገንዘብ እያሰባሰቡ እንደሆነ ይናገራሉ። እሳቸው ክርስቲያን ሆነው መስጂዱን ለማስገንባት በእምነት ገንዘባቸውን የሚሰጡ ሙስሊሞች መኖራቸው የሚያሳየው ምን እንደሆነ አባ አክሊለ ሲናገሩ ዛሬም በህዝቦች መካከል ያለ መተሳሰብና አብሮ የመኖር ባህል ጠንካራ መሆኑን ነው ይላሉ። ለሰሚም ሆነ ለተመልካች የእሳቸው ድርጊት ኢትዮጵያና እስልምና ያላቸውን ግንኙነት እንደሚያሳይ በመግለጽ ሙስሊሞች ለመጀመሪያ ጊዜ ወደ ኢትዮጵያ በመጡበት ወቅት የተደረገላቸው መልካም አቀባበል ለዛሬይቱ ኢትዮጵያ በርካታ ትምህርት እንደሚሰጥ ያስረዳሉ። ህብረተሰቡ በመኖር የገነባው መዋደድና አብሮ የመኖር ባህል ለዚህ ተግባር ጠንካራ አጋዥ እንደሆናቸው ይናገራሉ። በድርጊታቸው የሚያገኟቸው ሰዎች ደስተኛ መሆናቸውን በማንሳትም እሳቸውም በሙስሊም ወንድሞቻቸው ተግባር ልባቸው መነካቱን ይገልጻሉ። ሰው ሊደሰት የሚችለው ሰውን ሲያገለግል ነው በማለት በመስጂድ የሚያደርጉትም አገልግሎት ደስታን እንደሚሰጣቸው ያስረዳሉ። ምንም እንኳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ብሆንም ለአንድ ሃይማኖት ብቻ ብቆም እግዜርን ራሱ ያሳፍረዋል በማለት ሁሉን በእኩል ማገልገል ተገቢ መሆኑን አጽንኦት ሰጥተው ይናገራሉ። በኢትዮጵያ እስልምና ጉዳዮች ጽሕፈት ቤት አባል የሆኑት ኡስታዝ ካሚል ሸምሱ ስለ ካህኑ ተጠይቀው ሲናገሩ በካህኑ ጥያቄ መሰረት የድጋፍ ደብዳቤ ጽፈንላቸዋል። እስካሁንም ከ100,000 ብር በላይ ለመስጂዱ ግንባታ ተሰባስቧል ብለዋል። የእሳቸውንም ተግባር በተመለከተ ሲያስረዱ የእሳቸው ድርጊት የሚያሳየን ሁሌም ህዝቡ አንድ መሆኑን ነው ብለዋል። በምስራቅ ሐረርጌ በቀርሳ ወረዳ የላንጌ ቅዱስ ራጉኤል ቤተክርስቲያን ባለ ሁለት ፎቅ ህንፃው ማለቁን፣ ቤተክርስቲያኑም ጉልላቱ ላይ መድረሱን፣ አጥሩም መሰራቱን ይናገራሉ። መስጂዱም አልቆ ለአገልግሎት እንዲበቃ ጠንክረው እንደሚሰሩ ይገልጻሉ። ምስራቅ ሐረርጌ በቀርሳ ወረዳና በኩርፋ ጨለኬ ወረዳዎች የነበሩ ግጭቶችና ስጋቶችን በማንሳት በላንጌ ህዝበ ሙስሊሙ ከክርስቲያኑ ጎን በመቆም አብሮ የመኖር ባህሉንና ትስስሩን ጠብቆ ይህንን ወቅት ማለፉን ያስረዳሉ። በከተማው የሚገኙ ነዋሪዎችና ቤተክርስቲያናትን በጽኑ ተጋድሎ ከማጥቃት መከላከላቸውን ይመሰክራሉ። እናንተ ይህን የምታደምጡ ውድ ኢትዮጵያውያን፣ መረጃ የአንድ ሰሞን ክስተት ማሟሟቂያ ነው። እውነት ከመረጃ ይበልጣል። እኛ የምናስበውና እየሆነ ያለው በዚህ ልክ የተራራቀ ነው። ሐጂ ዑመር ኢድሪስ በአዲስ አበባ የክብር ዶክትሬት የተሰጣቸው ጊዜ የቢቢሲ ጋዜጠኛ እንዲህ የሚል ጥያቄ አቅርቦላቸው ነበር። ሐጂ ዑመር፣ ሙስሊሞች ብቻ ሳይሆን የሌላ እምነት ተከታዮችም እኮ እንደ ሃይማኖት አባት ለእርሶ መልካም ስሜት ያላቸው ይመስለኛል። ሰዎች ያንን ይነግሮታል? እርሶስ ያውቃሉ ይሄን? አውቃለሁኝና አሁንም ሳይሆን ፊትም ቀደም ባለ ጊዜ መጅሊስ ባለ ጊዜ ከሃይማኖት አባቶች ጋር ስንሰባሰብ ስንነጋገር ወዲያው እዛው ጽፈው ይሰጡኛል። እርሶ ንግግሮ ወርቅ ነው፣ ብር እንኳ አይደለም ወርቅ ነው ይሉኛል። ሁለተኛ ደግሞ አጠቃላይ ነው። ስለ ሃይማኖት ብቻ ስለ መስጂድ ብቻ ሳይሆን አንተ የምትናገረው ስለ አጠቃላይ ስለ ሙስሊሙም ስለ ክርስቲያኑም ስለሆነ ንግግርህ መልካም ነው ይሉኛል። እንዳው ሙስሊሞች ጥሩ መሪ ሰጥቷቸዋል እያሉ ሁልጊዜ ጽሑፍም ይሰጡኛል። በአሁን ደግሞ እኔ እንጃ ከሙስሊሙ የበለጠ ክርስቲያኑ ነው ደስ ያለው የሚመስለኝ። በትላንቱ ሁኔታ ከሙስሊሙ የባሰ ክርስቲያኑ ነው ደስ ያለው። በሄድኩበት አብረን ፎቶ እንነሳ፣ እድሜህ ይቆይልን የማይል አንድ እንኳ የለም። እኔ ደግሞ ሙስሊምና ክርስቲያን ልዩነት የለኝም።
የብሔር የሃይማኖት ልዩነት አላውቅም። ድሃ ሀብታም አልልም። የተማረ ያልተማረ አልልም። እምነቴና አመለካከቴ እኩልነት የተመረኮዘ ስለሆነ የዚያ ውጤት ቢሆን ነው እንጂ ተሸለምኩ የምለው በጣም እንደው የሰው ፍቅር ከአቅሜ በላይ ነው። ይህን በጣም አመሰግናለሁ። ወላሂ እኛ እንግዲህ እስካለንበት ሕይወት ድረስ በወሎ ክፍለ ሀገር የብሔር ወሬ ጭራሽ የለም። ሁለተኛ የሃይማኖት ልዩነት የለም። ወጣቶች ሙሽርነት እንኳን አብረው ይሞሸራሉ። ልዩነት ነገር አናውቅም። ሙስሊሙ ቤተ ክርስቲያን ሲገነባ ይረዳል፣ ክርስቲያኑ ደግሞ መስጅድ ሲሰራ ይረዳል። የሚገርመው ክርስቲያኑ ደረሳ ጠርቶ አርዶ አሳርዶ ሰደቃ ይሰድቃል። ይሄ ወሎን በተመለከተ ነው። ሌላው ቀርቶ ክርስቲያኑ አገር የሚባለው ጎጃም ሎማኔ የሚባል ከተማ መስጅድ ለምርቃት ሄጄ እገሌ ክርስቲያን ለመስጅድ ይሄን ያህል ረድቷል፣ እገሌ ደግሞ ይሄን ያህል ረድቷል ከተባለ በኋላ በመጨረሻ ማርያም ቤተክርስቲያን 3000 ብር ረድታለች ብለው ነው ያቀረቡልን። እንደዚያ ተባልኩኝ። ይሄ ነው ህዝባችን። የፖለቲካ ሰዎች በታተኑት እንጂ የኢትዮጵያ ህዝብ የብሔር ልዩነት አያውቅም፣ የሃይማኖት ልዩነት አያውቅም። ይሄ አሁን በሃይማኖት መቃቃር መጤ ተግባር ነው እና እንዲህ ያለውን አሁንም ቢሆን ከህዝቡ ልብ ላይ እንዲፋቅና እንዲለቅ ማድረግ ያስፈልጋል። ለመፋቅ ወደፊት ብዙ ዓመታት ይጠይቃል ነው እንጂ የምለው መልቀቁ መቼም እንደማይቀር ነው። ባለስልጣኖች እንዲሁ ለስልጣናቸው ሲሉ መርዝ ነሰነሱበት እንጂ የኢትዮጵያ ህዝብ እንዲህ አልነበረም። እኛ ተወሎ በዚህ በአርሲ፣ በባሌ፣ በጅማ የመጣ እንደሆነ ተከብሮ ተረድቶ ነበር የሚኖረው። ባሌን ያቀና የወሎ ዑለማ ነው። አርሲን ያቀና የወሎ ዑለማ ነው። ጅማን በአባ ጅፋር ጊዜ ያቀና የወሎ ዑለማ ነው። ልዩነቱ እኮ በሀገራችን አናውቅም፣ ከመጣበት አናውቅም። በሽታው ከመጣበት ይመልስልን እያልን ነው ዱዓ የምናደርገው። እውነቱ እንግዲህ ይሄው ነው። በሉ ቸርና ፍቅር ሰንብቱልን።